አልተጻፈም። Just የብሩ amount ብቻ ነው የተጻፈው። ገባሽ? የየቱ ድርጅት የእንጀራ ይሁን የበሬ ይሁን የአህያ ይሁን አይታወቅም። Just amount ኡ ብቻ ነው የተጻፈው። So በዚህ ልክ እኔ ዲያስፖራውም ይደድባል ብዬ አላስብም። አንዴ ልትሸወጂ ትችያለሽ፣ ሁለቴ ልትሸወጂ ትችያለሽ። ሶስተኛ ዙር ግን idiot ካልሆንሽ በስተቀር አትሸወጅም። እኔ በገባኝ ልክ ማለት ነው። እኔ በጣም innocent ም ስለምትመስለኝ ካለማወቅም እየመሰለኝ በተለያዩ ጊዜ በተደጋጋሚ፣ አንዴ አይደለም በተደጋጋሚ page ላይ ሁላ ጠርቼ at least እንደዚህ አይነት ትልልቅ show ዎች ላይ ስትገኝ የተለያየ ሰው ስለሚያይሽ፣ በመላው ዓለም ኢትዮጵያውያን ኤርትራውያን ስለሚያዩሽ በትንሹ manner ባለው መልኩ አውሪ። ብዙ ነገር
ፕሮቶኮልሽን ጠብቂ ስትያት ነበረ።
በጣም ብዙ ጊዜ። እሷ ላይ ግን የማየው ነገር አንዳንድ ጊዜ ገንዘብ እንደ አጋጣሚ እግዚአብሔር ይሰጥሽና በእሷ እኔ በሰዓቱ የተረዳሁት እግዚአብሔር እንደ አጋጣሚ በህይወት አጋጣሚ ለገንዘብም ለሰውም ለእግዚአብሔርም ክብር ሳይኖርሽ የሆነ ነገር ታገኛለሽ። በገባኝ ልክ የምታሳያቸው አክሽኖች ዛሬ ላይ ዋጋ አስከፍለዋታል። On the top of that እኔና ቤታዮ target የተደረግንበት by the way ሌላ እንትን አለው። እኔ እንደገባኝ እኔና ቤታዮን ነው target ተደርጎ እርዱኝ ስንባል የነበረው። No ካልን በዚህ ልክ ስማችን ሊጠፋ ልንቀጠቀጥ፣ okay ብለንም ከረዳን የሆነ ቀን እውነቱ ወጣ ይባልና አብረው በሉ እንባላለን። እርዳታ አሰባሳቢዎቹ ተብለን ልንሰደብ ነው። In the second place no ም ስንል እየተቀጠቀጥን ነው። ቃል በቃል ራሷ ቪዲዮ አለ ሰይፉ ላይ እጅና እግር ያለው ሰው አልረዳም ያለችበት አሻሮ ይቁላል።
እርጂኝ ይላሉ፣ ከፈለጉ መጥተው አሻሮ ይቁሉ አለች።
Yeah, so ዛሬ ላይ እኔ ያልገባኝ እውነት ስላለ እስከ መጨረሻው ከኋላ ያለው ይጣራ። የሆነ group አለ ቼኩ የወጣበት። ዝም ብለሽ ሄሎ አስቢው። ይሄን ያህል ዓመት እዚህ ቢዝነስ ላይ ስትኖር she never have check፣ ቼክ ኖሯት አያውቅም። በዚህ አንድ ወር ውስጥ ቼክ ወጥቶ ይሄን ያህል ሚሊዮን በቼክ የሚጻፍበት፣ on the top of that ባንክ ውስጥ በሌለሽ ብር ስም ምንድን ነው የምትጽፊው ይሄን ሁላ ሚሊዮን? ሌላው ትልቁ ክህደት ህዝብ እንደ ህዝብ የተካደው ምኑ ላይ እንደሆነ ታውቂያለሽ? ጭንቅላታችንን በግድ አጠጋግተን እንመን። በቃ አመንን፣ አጠጋግተን እዳው አለባት 5 ነጥብ ምናምን ሚሊዮን አለባት እንበል። 7 ሚሊዮን ተብሎ የተነገረን ምክንያቱ ምን እንደሆነ ታውቂያለሽ? ማንሰራሪያ። እሱ እንደ ዕዳ ነው የተነገረው ለህዝቡ። ዕዳው 7 ሚሊዮን ይባልና እንድታንሰራራ። በዚህ ልክ ውሸቱን ምን አመጣው? አንዱን ውሸት ለማስተካከል አንድ ውሸት ስንዋሽ ስንጭበረበር ምናምን ኖርን። እኔ ቤት ገብታ እኮ ቤቷ
ስመጣ 2 ሚሊዮን ነበር። 5 ሚሊዮኑ መነሳሻ ነው ማለት ነው።
ጸበል ለመሄድ እኮ 2 ሚሊዮን ተጠይቀናል። በትንሹ ካለችበት ነገር ወጥታ ጸበል እንድትሄድ ወደ 2 ሚሊዮን ብር ያስፈልጋታል ተብለናል። እኔ የራሷ private ጸበል ይሁን የራሷን private ቤተክርስቲያን ከፍታ ይሁን ጸበል የምትገባው አላውቅም። አሁን ምንድን ነው ችግሩ? እሷ ያለችውን ነገር እኛ accept ስላላደረግን፣ of course እኔና ቤታዮ እኮ ብንሰጣት ታሪክ የሚቀይር ብር አንሰጣትም። እንደ ማንኛውም ኢትዮጵያዊ ነው የምንረዳው። እኔ የገባኝ ግን እኛ ነን target የተደረግነው። በየቦታው ፎቶችን እየተዘቀዘቀ እንሰደባለን። የ social media ለማኞች፣ እንደዚህ አድራጊዎች። እኛ ዲያስፖራ ወዶ ፈቅዶ እኮ ነው የሚሰጠን። አጭበርብረ ነው ኪሱ ገብተን ዘርፈ ነው አይደለም። ደስ ስላለው ነው የሚሰጠን። የምንዋሸው ነገር የለም። እኔ በበኩሌ ብጠይቂኝ gamer አይደለሁም። Game አልጫወትም። በአመት አንዴ የቀጠሮ game ልጫወት እችላለሁ፣ ወይ በልደቴ ወይ በሆነ ምክንያት። ከዛ ውጭ ቀን በቀንም game የምጫወት አይደለሁም። ግን cross country እየነዳብኝ እኮ ነው ዲያስፖራው። ከሀገር ሀገር እኔን እያዳመጠ በ earphone እየሄደ ነው፣ እየሳቀ ነው። ለዛ ደስ ስላለው appreciate ሊያደርገኝ ነው የሚሰጠኝ። Gamer game
Game more እኮ እንትን አለም አሁን ቁጭ ብለን የምናወራው ወደ game መቀየር ነው። ከዛን የሚፈልግ ማሸነፍና መሸነፍ እንደዚህ አይነት ጨዋታ የሚወዱ ሰዎች support ያደርጉሻል። ሌላ ነው እኮ ነገር ማጭበርበር አይደለም እኮ no።
Game የሚጫወቱትን ፈልገው ፈቅደው ነው የሚሰጧቸው። በቃ ደስ ብሎት ነው ሰው የሚሰጠው። አጭበርብረሽው ሲሆን ግን፣ ክደሽው ሲሆን ግን እንደ ሰው ያማል። አሁን እንዳልር እኔ የላከችልኝ voice አለ። ጉቺ አንቺ አለችኝ። እኔ ቤት ገብታ የወጣች ቀን voice ልካልኛለች። Which is ትላንትና ነው even የሰማሁት፣ አልሰማሁትም። አንቺ ነሽ እንድረዳ ያልፈለግሽው፣ ልክልሻለሁ። ይሄ voice ኡን የላከችልኝ አንቺ ነሽ ህዝቡ እንዲረዳኝ ያልፈለግሽው። እኔ አሁን እዛ ጋር okay ብል ህዝቡ ይረዳት ነበረ።
ገባሽ? እኔ እዛ ጋር ባስተባብር plus ደግሞ የሆነ ሌላም ሰው እዚህን የምኖርበት አገር ላይ እንዲረዳት የፈለገችው ሰው አለ። ገባሽ? ወደ እኔም focus ያደረገችበት ምክንያት ምናልባት እኔ አግባብ ያለኝ ምናምን ምናምን መስሏት ሊሆን ይችላል። እኔ አግባብም የለኝም። ሲቀጥል ደግሞ ለምንድን ነው ስንት የወደቀ ሰው እያለ፣ ስንት የተራበ ሰው እያለ፣ የዛሬ ወር ፓራ ኮማንዶ ስትሰራ ስትደንስብን የነበረችን ሴትዮ በወር ውስጥ ይህ ሁላ ድራማ ተሰርቶ ልንረዳ ተዘጋጅ፣ ብር አውጣ፣ ስጥ የምንለው? ይህም ዲያስፖራ ለፍቶ ነው የሚያመጣው እኮ። የአረብ ሀገሮች እኮ የዛሬ ወር አልቆባቸው ሄሊ እርዳታ አንዳንድ እርዳታ ስንሰበስብ ከሚቀጥለው ወር ደሞዜ እሰጣለሁ ብለው የሚሰጡ እህቶች ናቸው። ይህን ያህል ክህደት አይገባቸውም። Yeah፣ አሁን ደግሞ ዛሬ ላይ ምን የሚባል ወሬ መጣ። ማስረጃ አለኝ ብሎ አንዱ መኪናው even ተሽጧል የሚባል ወሬ አለ።
ያን ቪዲዮ react ላረግበት ነበረ። Yeah፣ በጣም 500,000 የተሰጣት እዳ ያለባት ሰውዬ መኪናውን ይዞ ነው 500,000 የሰጠው እና መኪናውን ሸጦታል already።
ይሄን የሰማሁት።
ትቼላታለሁ አለ። ሌላው ያው እንትንም ስለሆነች።
አዎ፣ እንደዛ አይነት ወሬ ዛሬ ሲወራ ነበረ። መረጃ አለን ተሽጧል፣ ሊብሬ የተላለፈበት document አለኝ የሚል ሰውዬ መጣ። Document ክን ይዘክ ወደ ተስፋዬ ጋር ሂድ። እኔ ከዚህ በላይ እዚህ ጉዳይ ላይ involve ማድረግ አልፈልግም። በራሴ በኩል I'm done ብዬ አቆምኩ።
ራስሽን ማጥራትሽ እና ላልሰማ ማሰማትሽ ጥሩ ነው። ዝም በይ፣ ይምጣ፣ information ይምጣ።
እና ከባድ ነው። እኔ በዚህ
የወሰነው ውሳኔ ትክክል መሆኑን አንዳንድ ሰው ኮሶ ጋር የሆነ ችግር ስላለ እሷንም ከዛ ውስጥ የደመርናት ነው እየመሰለው ያለው፣ ገባሽ? ያ ነገር ውስጥ ምን ውስጥም ሀሳብ ውስጥ እንደሌለ ማወቅ አለባቸው። ማንኛውም information የምፈልገው ማናጀሩን የምፈልገው በስነ ስርዓት interview እንደዚህ ልናደርገው እንፈልጋለን።
የሚያገናኘውም ነገር የለም።
በስነ ስርዓት ሀቃቸውን እንዲወጣ ወይ እንድንቆምላቸውም ከፈለጉ መጥተው እዚህ guest ይገባሉ። የእውነት ለምን ኮሶን አይተሻት ከሆነ I don't know፣ እኔ እኛ ችግር ስላለ አንቺ ምን አይነት ችግር ውስጥ እንዳለሽ ከእሷ ጋር አላውቅም። ከእሷ group ይዘን የሆነ እሷን እየቦጨቀ ምናምን እንዳይመስል እኔ የማወራበት style እንደዚህ ነው። ያው ትንሽ ጊዜ ታውቂኛለሽ አይደል? Yeah፣ ዋናው target ትዝ ብሎሽ ከሆነ ያኔ ጉቺ ጂኒ ብላ እንደ ሰይጣን ስትጮህ የነበረችበት ሰዓት አንድ ደቂቃ አልቆየችም ቤታ ስገባ ላይ አንድ ከዛ በፊት የቤታን gifter ኦች screenshot አድርጉና ላኩ። በምናስቆመው ሚዲያችን power አለው እናስቆማለን ተብሎ ተዝቶ ነበር። ያም ነው እኔ ያናደደኝ። ወይ ባትሪ ጨረስኩ ጉቺ። ያም ያናደደኝ ገባሽ? ለምን ይጣሉ ምን ይበሉ ይህን ያህል ህይወቷ ውስጥ ስለ gifter ኦቿ ባያሳስባት ወይ gifter ኦችን መስጠት፣ gifter ማለት ጾታ የለውም እኮ፣ just gifter ብቻ gifter thank you ነው የምትይው። በቃ gifter እና አስክሬን ጾታ የለው ዘር የለው። Gifter ኦች sorry ከአስክሬን ወይንም ከሬሳ ጋር ስላወዳደርኳችሁ። ለምን gifter ነው በቃ chatter ነው የሚባለው፣ ጾታ የለው ምን የለው። እሷ ስትወስድ ችግር የለውም። እድሜ ልኳንም ቲክቶክም ሆነ ምናምን ላይ ሟ እያለች እነ ዴቮኑ I love you እና የቤቴን አድራሻ ልስጥ ስትል የነበረው ለእንትን ነው። ለቤታ ሲሆን ግን በህግ ሁላና የእሱን የሰውየውን privacy አውጥታ እንደምታዋርደው I use my media ስትል ነበር። ከዛን የእሷን ይህንን ደግሞ ወይ አማራውን የሚከተላት ብላ ስላሰበች አማራውን ደግሞ የሆነ ነገር ልታደርግ ስላሰበች ጎጃምን የምትሳደበው ምናምን የምትሳደበው ምናምን ብላ መጣች። ይቅርታ አስጠይቅሻለሁ አለች። ራሷው ቀደመች። ፖለቲካ አውርቼ አላውቅም አለች። ይሄ አወራሽ ተባለች። ከመንግስት ጋር እዚች ሀገር ትገቢያለሽ ተባለ። ራሱ 10 ጊዜ ተነስታ ጠያቂና አሁንም ቱርኪው ምን ይሁን አናውቅም። እንደገና የዳልቻ ጉዳይ መጣ። እዛ ነገር ውስጥ እንድትገቡ አልፈልግም። ያው እኔ ስለተነከርኩበት ነው። ግን ያው ጉዳዩን ነው የምነግራችሁ። እናንተ ያላችሁበትን አላውቅም። የእሱ የሌለ ሆቴል መቀመጥን cover መደረግ ስላለበት ልክ አንዱ ዓለም ሲፈታ እነንትና አትሌት ገለቴ ጂኒ የምትባለው ሚዲያውን cover እንድታረግ ተልካ ነበር። 13 ቤቴ ተሸጧል ብላ እሷ እንትን ነበር ተቀብራ ነበር። አፏራን አራግፋን የመጣችው ከ13 ቤት በኋላ እኛ አልገባንም። ልጁ ሁላ አስጠፈጠፈ። ያ ነገር እንዳይፈጠር ኢሊሌ ሆቴል ተቀመጠ። ያ cover እንዲደረግ ለምን ቲጂ እንደተመረጠ ታውቂያለሽ? ቲጂ የተመረጠችው ብዙ ጊዜ ከኮሶ ጋር ትገኛለች። ለዛ አይናቸው ውስጥ የገባችው የእሷ ጓደኛ በመሆን ብቻ እና በሰዎች ደግሞ እንደገና ብር እንዳትልኩ እዛች ሀገር ቤት ብለን አድማ እያደረገን ነው። እኔ እነማን እንደሚሰሙኝ ያውቃል። ቁጭ ብሎ ስለሚሰሙኝም ነው እንደዚህ ክርር ብዬ የማወራው በዚህ ጉዳይ ላይ የማንን ካድሬ እንደሚሰማኝ ያውቃል። አንድ ሲጀምር የእውነት ባይቸግራት ለየኔ ብጤ እጅና እግር እያለው እግር የለኝም ብሎ ሲለምን ተገኘ ተብሎ እየተፈረደበትና ብሩ ለመንግስት ውርስ እየሆነበት ያለበት ሀገር እንደዚህ አይነት risk ውስጥ ገብታ አትለምንም ነበር። ገባሽ? ግን ይሄ ሁላ ኮተታ ኮተት ከመሃል ስላለ ነው። እንደገና ደግሞ ፈለግንም አልፈለግንም ቤታ ስትታይ ትንሽዬ ብትመስልም ቲክቶክ ሾሟት። ይሄንን ደግሞ ግዴታ አይተሻል። ማነው አጠገብሽ የመጣው? አብርሃም መጣ አጠገብሽ። ለምን በአንቺ በኩል ቤታ ትገኛለች። ለምንድን ነው አሁን የተሯሯጡት? ራሱ ካድሬዎቹ ለምን ተሯሯጡ? ገብቶሻል? ይሄንን cover የእሷ ጉዳይ ለምን እሷን አባል ማድረጋቸው ጥያቄ ውስጥ አስገብቷቸዋል። እራሳቸው የእነሱን ድርጅት የዳልቻ የሌለ ሆቴልና ደግሞ የእነሱ ትልቁ ካድሬ የጻፈው ጽሁፍ ደግሞ አሁንም ሌላ ጥያቄ ያስነስቷል። ለዛ ማን መጣች? ቲጂ ተላከች ማለት ነው። እዛ ሴት እንደተባለው ያው ሀሳባቸው ተሳክቷል። ግን ሱሙኒ አንሰጥምም፣ አንልክም፣ ሀገር ቤት አንልክም። 2 ሳምንት ታስሬ ነበር አለች። እኔ እዚህ ስጠይቅ የነበረውን ጥያቄ ሂዱ ለጉቺ ጻፉላት ነበር የምለው። ያለታ ስትጠይቂ እኔ live ላይ ዩቱብ ላይም ቲክቶክ ላይም react እያደረግንበት ነበር። ሂዱ ጻፉላት እንደዚህ ትበል ስል እኔ የምለውን ነገር ነበር ስትይ የነበረው። ጉቺ ትሰማናለች እንደ እያለን ነበር እንደውም ማለት ነው። ገባሽ? 2 ሳምንት ሙሉ አንድ media figure አንድ ትልቅ ሆቴል የነበረች ብላ የራሷን ያስተዋወቀች ዛሬ ከሰረች የሚል ዜና ዝም ብሎ ዜናው ራሱ መነጋገሪያ የሚያደርግ ነው። 2 ሳምንት ሙሉ ታስራ ማንም ሰው አልሰማም።
እሱ ብቻ ሳይሆን እኔ አሁን ላይ አንድ በጣም ግልጽ ያልሆነልኝ አንድ ጥያቄ አለ። ቅድም በቤቴ ሳወራ ነበረ። ሆቴሉ የእሱ አይደለም።
ያ ሬስቶራንቱን የተከራየችው።
Okay። ስለዚህ ለየትኛው ሆቴል ምርቃት ነው አንድ ነጥብ ምናምን ሚሊዮን የወጣው? ለሬስቶራንቱ? ይሄ የኔ ጥያቄ ነው።
ጉቺ ለ1 ሚሊዮን ምናምን አለም 70,000 ብር የወፍጮ ቤቱ አልገረመሽ?
ያልገባኝ።
ለ2 ቀን ለሚበላ ምግብ ሰው ሁላ ነው እንዴ ስታስፈጭበት የነበረው?
38,000 ብር የእንጀራ when it is ወደ 40 ሰራተኛ ባለበት ብቻ ብዙ ግራ የሚያጋቡ ያልገቡ በጭፍኑ አይኑን ጨፍኖ የኢትዮጵያ ሕዝብ የኤርትራ ሕዝብ ይርዳ ነው። እኔ በበኩሌ ሄሌ አንድ ግልጽ አድርጌ የምነግርሽ ነገር በደንብ ጠንቅቀው አስረግጠው ያውቃሉ። ቲጂ በእኔ ቤትም መምጣትም ማብራራትም የፈለገችው እሷ ነች። Because እኔ አመኜበት let's go ካልኩኝ ብዙ ኢትዮጵያውያን ብዙ ኤርትራውያን ወዳጆች ከሀገር ውጭ የሚኖሩ እንዳሉ ያውቃሉ፣ ጠንቅቀው ያውቃሉ። On the top of that እኔ ይሄን እርዳታ ጀመርኩኝ ማለት ቤታ መሀል ላይ ትገባለች፣ ከኔ ቤት አትጠፋም። እኔና ቤታ ነን ይሄን እርዳታ የምናካሂደው። For sure 7 ሚሊዮኑ ባይደርስ የተወሰነው እንደሚገኝ ታቅ ነበረ ቲጂ።
ለቤታ የሚሄደው gift ወደ እሷ ሄዳለሁ። አልገባሽ?
ከዛ ሌላ ምንድን ነው የሚሆነው? እኔ አሁን የኔን የግል opinion ነው የምነግርሽ። አምነንበትም ሆነ በቃ ያለችበት ሁኔታ አሳዝኖን እብደቱ አሳዝኖን እርዳታው ከተሰራ ምንድን ነው የሚሆነው? የሆነ ቀን አይናቸውን ጨፍነው በስመ አብ ብለው ከእንቅልፋቸው ተነስተው እንካዳለን። ምን ይባላል? 2 ወርም 3 ወርም ቆይቶ የቲጂ እንትን ውሸት ነው ተጋለጠ ተብሎ ይወጣና ከጀርባው እርዳታው ላይ የነበሩ ሰዎች እንባላለን።
ከዛ ማን ይወጣል? እኔም ቤታም እንወጣለን። ብንረዳም risk ውስጥ ነው የምንገባው። ዛሬ ላይ አንረዳምም ስንል ጉዳይ ውስጥ አለን። Directly ም indirectly ም በቤቷም ሰው እያስገባች ከቤቷም ውጪ voice ም እየላከች ልረዳት እንዳልፈለግኩና እኔ እንዳከላከልኳት እየተደረገ በየቤቱ ፎቶ እየተዘቀዘቀ ገና የልጅሽን እናወጣለን እያሉ እየተሰደብኩ ነው። ግን I don't mind። አንዳንዴ ቅጥቀጣ በዝቶ በዝቶ ትደነዝዣለሽ። ያ ዘመን ቀርቷል። የሆነን ሰው ያስቀየምኩ ሲመስለኝ ሮጬ ሄጄ አልቅሼ ይቅርታ የምጠይቅበት ምናምን ዘመን ሄለን ቀርቷል። ዛሬ በስድብ ለመጣ በስድብ ነው የምመልሰው። በክብር ለመጣ በክብር ነው የማብራራው። ዋናው የኔ ይሄ ነገር ፊልም ነው ያልኩበትን ዋናውን ነገር ላስረዳሽ እና አንቺ በራስሽ ትቀጥያለሽ። አስተውለሽ አይተሽ ከሆነ ቪዲዮውን የመጀመሪያ ቀን እብድ እብድ ተጫውታ እንደዛ ስታብድ እየጠራችሽ ነው ተብዬ live ኤን ዘግቼ ሲሄድ ያው guest ቷ ማስገባት አልቻለም። So በ game በኩል ሄድኩኝ። ስሄድ የመጨረሻ የእብደት ጥግ ላይ ነበረች። ይህን ነገር በደንብ በቃ የእብደት ጥጉ ላይ ደርሳለች። ለምኜ አባብዬ live እንዲዘጋ ነው ያደረግኩት። በቃ ዝጊና ነገ እናወራለን። ራቁቷን ገላዋን ከማሳየቷ በፊት ማለት ነው። ልጆቹን አጠገቧ ያሉትን ወንዶች please ዝጉ፣ እንዳትሰጧት ስልኩን፣ ያዙ ስልኩን፣ ከዚህ በኋላ live ላይ እንዳትገባ፣ ነገ ስትረጋጋ እናወራለን ያልኩትኝ። ይሄ ከሆነ በኋላ እኔ ያ ተደርጎ ቤቱ ተዘግቶ ከወጣሁኝ በኋላ ይሄን እብደት purposely ነው የተፈለገው። ገባሽ? ህዝቡ በቃ የመጨረሻ ደረጃ ደርሳለች ባይቸግራት እንዲያትሆንም ብሎ እንዲያምን ስለተፈለገ ደግማ ከሆነ ደቂቃዎች በኋላ live ስልኳን ተቀብላ live ገብታ ነው ቲክቶክ ዘግቶ እስኪያስወጣት ድረስ የተደረገው። ሁለት ወንዶች ባሉበት መቼም እሷ አቅታቸው አይደለም። የፈለገ ደረጃ ቢደርስ በጥፊም ብለው ማስቆም ይችላሉ። ገባሽ? ግን ምንድነው ለህዝቡን የሆነ brainwash ሊያረጉት የፈለጉት ነገር አለ። የሁለተኛ ዙር ገብታ እንደዛ ስታብድ መጥተው ሲጽፉልኝ አልሄድም ነው ያልኩት። I'm done አዘግቻት ነው የወጣሁት። የሆነ ፕላን አለ ማለት ነው። በድጋሚ live ተገብቶ okay፣ ሰው አጠገብሽ ከሌለ I do understand፣ ብቻሽን ከሆንሽ በሰዎች ተከባ plus ቴዲ ራሱ እዛ ስለነበረ በእኔ ጭንቅላት ምን ማለት ነው አልኩኝ። ቴዲ እያለ ገብታ እንዲህ የምትሆነው አልኩኝ። ቴዲ ምን አለ ከዛ በኋላ ተስፋዬ ቤት ስንገናኝ እኔ already ወደ ቤት ሄጄ ነበራል እንደዛ ስትሆን። ስለዚህ እኔ አሁንም በአጠቃላይ ለህዝቡ ምለው watch out ብትችሉ በጣም ብዙ የተቸገረ ሰው በየቦታው አለ። በወጣችሁበት አካባቢ ባደጋችሁበት ከተማ ላይ ብዙ ሰው ስላለ እኔ በበኩሌ በይፋ ተናግሬያለሁ። ማኔጀሩን በመጣ ሰዓት ብዙ ጥያቄዎች ለመጠየቅ ሞክሬያለሁ። አንዳንዱን ጥያቄዎች በይፋ አልመልስም ብሏል። መልስ የሚመስሉ የሰጠን መልሶች አሉ፣ ያልገቡን ነገሮች። እኔ በበኩሌ በቂ መልስ አላገኘውም ከማኔጀሩ። እድሉን አግኝቶ አጋጣሚውን አግኝቶ አንቺም ጋር ገብቶ የሚያብራራ ከሆነ ለህዝቡ ቢያብራራ። ለምን መሰለሽ፣ ምናልባት የእውነት የእውነት ሳንረዳ ቀርተን ያመለጠን ነገር ካለና እቺ ሴት የእውነት ችግር ላይ ካለች የሚል ጥያቄ ህዝቡ ጋር ስላለ ለህዝቡ እንዲመለስለት ነው። ለእኔ በዚህ ልክ ሰው በዚህ ፍጥነት ይወድቃል፣ በዚህ ፍጥነት በአንድ ወር ውስጥ ይሄ ሁላ ሚሊየን ዕዳ ውስጥ ይገባል የሚል ነገር ጭንቅላቴ ውስጥ የለም። ከዛ በፊት ስታሳየን የነበረው የሀብትን last level ነበር የምታሳየን፣ የሀብትን ጥግ ነበር ስናይ የነበረው። ስለዚህ በዚህ ፍጥነት እንደዚህ አይነት መመሰቃቀል ውስጥ መግባት ለሌሎቹም ትምህርት ይሆናል። ብትችሉ ሲኖረን ብንደበቅ፣ ለምን እዩኝ እዩኝ አሁን ደብቁኝ ደብቁኝ ያመጣል። አታም ይሁን አግኝታም ይሁን ኖሯትም ይሁን ተቸግራ ይሁን አንዳንዴ በ level ኣችን ልክ ብንኖር ጥሩ ነው። ሶስት ቤት ነው እንግዲህ፣ ሁለቱ ቤት የራሴ ነው ለእኔ ብላኛለች። ዛሬ ላይ ኪራይ ሆነ። ኪራይ እስከሆነ ሶስት ቤት ምን ያስፈልጋል? መኪናው ብዙ ተአምር ስላለው ሄሊ አንቺ በቤትሽ ሂጂበት፣ እኔ በበኩሌ አቋሚ አይቀየርም በዚህ ጉዳይ። ዲያስፖራው ንቃ ነው የምለው። አረብ ሀገር ያላችሁ እህቶች ንቁ። 100,000 ብር አካውንታችሁ ላይ የለም፣ ይበቃል። ከሚቀጥለው ወር ደሞዝ እርዳታ የምትሰጡ ናችሁ። የዚህን ወር ጨርሰናል ከሚመጣው የምትሉ ስለሆናችሁ ገንዘባችሁን ያዙ። አለቀ። እኔ ነገ ቸግሮኛል ብዬ ብመጣ እንዳትረዱኝ፣ ቀድታችሁ አስቀምጡት። አማራጭ ካጣሁኝ ለምን ዱባይ ባህር ራሴን አልጨምርም? እጅና እግር ይዤ መጥቼ እናንተን መለመን የለብኝም። ይሄንን እሷም ትላንት ብለዋለች። ሰው ያለውን መኖር አለበት፣ ቃሉን መኖር አለበት። ይሄንን ነው እኔ የምለው። ሄልዬ በጣም ነው የማመሰግነው ስላስገባሽ። Thank you so much።
በነገራችን ላይ ጉቺ ሰዎች ትንሽ ከተቿት ስህተት ነኝ እንዴ ብላ ራሷን የመጸጸት ነገር አይባታለሁ ብዙ ጊዜና ጉቺ ይሄ ጉዳይ እስከሚያልቅ ድረስ audience እዚህ ያላችሁት ሁላ ክትትላችሁ እንዳያበቃ ከጉቺ ያላችሁ ከአይናችን ስር መጥፋት የለባትም። ሀሳቧ እንዳትቀይር ለመሰላችሁ የሆነ ሰው ከወቀሳት የሆነ አይምሯ ልክ ነኝ ልክ አይደለሁም ትላለች እና የእኛ ክትትል የሚያስፈልጋት ሰው ናት ጉቺ። በዚህ ጉዳይ ላይ አንድ ነቅነቅ ማለት የለም ከዚህ አካባቢ ላይ ይሄ ጉዳይ እስከሚያልቅ።
ሄሊ ይኸውልሽ፣ እኔ እኮ
እሷን አለመርዳት የክፋት ወይንም የደግነት ጥግ አይደለም። ስንት የሚረዳ ሰው አለ። የእውነት አልጋ ላይ የወደቁ ሰዎች አለ።
ሄሊ ምን መሰለሽ?
ካካ እላቸው ላይ እያደረጉ ካካ ፓምፐርስ የሚያደርጉበት አጥተው እዛው አልጋው በስብሶ እዛው ትል የሚያወጣባቸው እናቶች አሉ። አንድ ሰው ስራ ጀምሮ ስራ ካልተሳካለት ሌላ ስራ ይጀምራል። እኔ ፈረስ እፍቅ ነበር ጥርስ፣ ፈረሱ አልለመደኝም፣ ምግብ መስራት ጀመር። ምግብ አሁን ደግሞ ካልተመቸኝ ከዛ ከተባረርኩኝ ታክሲ ልጀምር እችላለሁ መንዳት። ይሄ እኮ ሰው ኖርም እንደገና ስንት ዓመት ነው በዚህ ሆቴል ውስጥ የኖረችው? ገና 15 ቀን፣ በ15 ቀን ነው እንዴ ሀብታም ነበርኩ ወደኩ የምትለው? እያንዳንዱ ዕዳ ሲነገረን ቤት ስትኖርበት የነበረው ክራይ ዕዳ ለምን አንሰማው? ቆይ ጉቺ አንድ ጊዜ በእናትሽ እዚሁ ነይ ነይ ነይ።
መኪናዎችሽ ንገሪን እስኪ መኪናዎቹ።
ተስፍሽ ራሱ እጄ ላይ ገብቷል። በነገራችን ላይ የእውነት እንዴ ቆይ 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 እዳዎቹን እንስማ እኛ ስናወራው እንትን እንዳይሆን ማለት ነው። የእውነት እንትን እንዳይሰማሽ፣ አይ እንደዛ ነው የምናረዳበትን ሁኔታ ጂኒ
አይ እንደዛ አይደለም ሄልዬ፣ ልንገርሽ፣ እኔ እኮ ከአገር በፊት አንቺ እዚህ ጉዳይ ውስጥ ሳትገቢ የመጀመሪያ ቀን እንደሰማሁኝ ምናምን በሚገርምሽ ሁኔታ ማለት ነው እሷም ተናግራለች፣ ቴዲም ተናግሯል። 100,000 ብር ልልክላት ባንክ account ላኪ ብያታለሁ። Text ኡም ስልኬ ላይ አለ፣ ላሳይሽ እችላለሁ።
ያለው ብር
በእሷ ቲክታክ እኔና ቤታ ልንረዳሽ ስላልፈለግን አይደለም፣ አንዳንድ ሰዎች ውሸት ነው እያሉ ስለሆነ ማጣራት ስላለብን ነው። Anyways ግን account ሽን ላኪልኝ የራሴን ልስጥሽ ብዬ text ጻፍኩላት። ስጽፍላት ምን ተመለሰልኝ መሰለሽ? ስልክ ቁጥር ከታች ቴዲ ይላል፣ ከቻልሽ ደውለሽ አዋሪኝ ይላል፣ ወይም ያንቺን ስልክ ቁጥር ላኪ ይላል። ያኔ ምን አልኩኝ? ለምንድነው የቴዲ ስልክ የሚላክልኝ? እኔ የጠየቅኩት የባንክ account፣ ለምንድነው ቴዲን የማዋራው? ለምን የቴዲን ስልክ ላከችልኝ ብዬ ተናደድኩኝ። ባንክ account ነው የጠየቅኩት። ለምንድነው ከቴዲ ጋር ነው የማወራው? ምንስ የምናወራው ነገር አለ? የጉዳዩ ባለቤት እሷ ነች ብዬ ተናደድኩኝ። ይህን ጉዳይ live ላይ ወጥቼ ሳወራ እኔ የራሴን ልሰጣት ነው account ያልኳት፣ ለምንድነው የቴዲ ስልክ የሚላክልኝ ብዬ ስል ቴዲ voice ላከልኝ ማታ ላይ። እኔ የጠየቅኳቸው ጠዋት ነው፣ እነሱ ማታ ላይ ላኩልኝ። ማታ ላይ ይህንን ጉዳይ live ላይ ሳወራ ሲልክልኝ መጥቶ እዛው live ላይ አብራራ። ስልኳ እኔ ጋር ነበር፣ እኔ ነኝ የመለስኩልሽ ብሎ ማለት ነው። ገባሽ? የሀሳብ መቀየር ያለ መቀየሩ ጉዳይ within all this እኮ ልረዳት ነበር። ነገሮች በኋላ ላይ ግልጥልጥ አሉ። መቼ እርዳታ መስጠት እንደሌለብኝ መቼ አመንኩኝ? እኔ ቤት መታ አዎ መኪናውን አሰራልኝ፣ ግን ንብረቴን አልሸጥም፣ ፍርጄን ለሸጥኩት ነው ያበድኩት ስትል፣ okay ፍሪጅ መሸጥ ካሳበደ የኔ ብር ምንድን ነው? የሀራም ብር ነው እንዴ? ያ ነገር እኔ ጥያቄ ፈጠረብኝ። ንብረቴን አልሸጥም የኢትዮጵያ ሕዝብ ይርዳኝ ማለት ምን ማለት ነው? ያኔ ነው totally ሀሳቤን ያቆምኩትኝ። የኔንም አይደለም ቤታንም ያልኳት እኔ ነኝ። እዚህ ጉዳይ ላይ እጃችንን አንጨምርም አንሰጥም አልኳት። እንዲህ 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 ነው የነበረው ነገር። ብዙ ጥያቄዎች፣ የመጨረሻ ጥያቄውን መቋቋም ሲያቅታት ራሷን ነቅላ የወጣችው፣ ያስወጣት ሰው የለም። ፊራኦል እስከ 300,000 ድረስ እንደውም ሊረዳት ነበር። እንዴት ስታመነጫጭቀን እንደነበር አይተሻል። Next day ረጋ ብላ cool ሆና ውሃ ጠጥታ መጣች ተረጋግታ ተስፍሽ ቤት። እኔ ለእኔ አልተዋጠልኝም፣ አልገባኝም። አሁንም እጄን አልከትም አልከትም አልረዳም ማለት መብቴ ነው። ኪሴ ገብቶ የሚያወጣ ሰው የለም። መረገጥን መቀጥቀጥን መሰደብን ለምደነው አሁን ደንዝዘናል። ዛሬ ላይ እኔ surprise የምሆነው ሳልሰደብ ስውል ነው። ጥሩነቴ ተፖስቶ ሲውል surprise መሆን ጀምሬያለሁ። ሌላ ሌላ ነገር ማንም እዚህ ሚዲያ ላይ ስንወጣ ወቀሳም አለ ሙገሳም አለ። ተቀብለን ነው screen ስር በቪዲዮ የምንወጣው። ተደብቀን የምንወጣ ሰዎች አይደለንም። So ማንም ምንም አለ የኔ ሀሳብ እዚህ ውስጥ እኔና እኔን የወደዱ የተከተሉ እጃችሁን አትክተቱ ነው እስከ መጨረሻው። ይሄ ነው እንጂ ልሰጥ ነበር። የእውነት እግዚአብሔር በሚያውቀው account ላኪ ብያታለሁ። እሷም ማምናለች፣ አዎ ጠይቃኛለች ብላ። ግን እግዚአብሔር ሲያተርፈኝ ይሄ ነገር ተፈጠረ። አሁን ደግሞ መኪናው የመጀመሪያው መኪና እያለሽ አንረዳም የሚለው ነገር ሲመጣ ዞር ተደረገና መኪናው የኔ አይደለም ኪራይ ነው። በዚህኛው ደግሞ ልንሞከር ነው። እኔ ይህንን አልቀበለውም።
ገና ደግሞ ነገ ከነገ ወዲያ አይ መኪናዎቹ የእሷ
ቪዲዮ ላይ ከአንቺ ጋር ስታወራ የነበረው ልብ ብለሽ ከነበረ ማለት ምን እንዳለ ታውቂያለሽ? እነሱ በአንደኛው መኪና የሚሄድ መስሏቸው እዛኛው መኪና ላይ ሲጠብቁኝ እኔ ደግሞ በዚች አዲሷ ውብ ብዬ ሄድኩኝ አለች።
አላው ቅድም ራሱ እያሰማኋቸው ነበር፣ ስንስቅ ነበር።
ገባሽ? ውብ ብላ በሁለት መኪና አቁማ መሸወድ የምትችል ማፊያ መታ እብድ እብድ ጨዋታ ትጫወታለች። ይሄ ቲክቶክ ፖሊሲ ምናምን የምትባለው አትመልሽለት፣ እኔ በቀዋለሁ። ይሄ ብስብስ ልጅ አጣጥፈህ ስትቀመጥ እንዳትጨፈልቀው ተጠንቀቅ። በነገራችን ላይ ያ ጠቅላላ እውቀት ያው እንደ ባዮሎጂ ተማሪነቴ ነው አስተማሪነቴ ነው ነገር ትላንት ባለፈው ቀን ገብቶ እዚህ ስለ እንትን ስናወራ በጉቺና በቤታ አንገቴን ለዛሬም ሆነ ለወደፊት ቃሌን እገባለሁ እሰጣለሁ ምናምን ብሎ ዛሬ የሆነ ቪዲዮ ምንድን ነው የማየው? ምድረ ቁርሳቸውን እንኳን ሳይበሉ ቂጣቸውን አሹለው ምናምን ምናምን ለሚያወሩ እነሱ ናቸው። ትረዳለች ትረዳለች። ትላንትም እዚህ ተናግሮ ነው የወጣው ማለት ነው። እናንተን የሚሰድቡ ሰው ስለመሰላቸው መጥቶ ሊሳደብ መጣ። እኔ ደግሞ አላውቅም ለምን ማን ከማጋም እንደሚያወራ ቲክቶክ ላይ እኔ የሆነ topic ሲነሳ እዛ topic ላይ ነው focus ማድረግ። የሆነ ቤት የጀመርኩትን አጀንዳ ይዤ መጥቼ በዛው የምቀጥል ሰው አይደለም። ራስህ እርዳት ተስፍሽ፣ አንተ እርዳት ችጋራ የእውነት ታሞ በየሆስፒታል ጓንት እንኳን የሚቀየር ታቶ በኩርቱ ፌስታል እና በፌስታል check የሚደረጉ ኦፕራሶ የሚደረጉ ሰዎች አሉ። ድሮ ምግብ ሰራተኛ ነች፣ ምግብ ትሰራ ነበር። ድሮ ምክረናት ነበር። አንቺ ለምግብሽ አምባሳደር ነሽ ብለናት ነበር። ለምን ማስታወቂያ እየሰራው ነው ለመኪና ለምናምን ትላል ነበር። ለምግቧ ማስታወቂያ እየሰራች እንደሆነ እንዴት ነው የማታውቀው? ምግብ አድርሼ የመጣው ብላ ቁጭ ብላ እየበላች እንደዚህ ትጎረጉርና እንደዚህ ቁጭ ብላ ታሸታለች። ምግብሽን ማነው አዞሽ የሚበላው ስትባል እኔ አንኩሮ ነክሬ ምን ነቅሬ ምናምን ምናምን ወሬ ታወራላለች። ከዛም ትሰድባለች፣ ምቀኛ ትላለች። ቁጭ ብላ ደግሞ ብብቷን እንዲህ ታደርግልሃለች። ከዛም ደግሞ ይሄ ሾኮኔ የደረቀ የ20 ዓመት ዶሮ የሚመስል እንትን ታደርግና ደግሞ አረንጓዴ፣ ቢጫ፣ ቀይ ጥፍር ቀለም እንደዚህ ያለ ከዛ እንዴት ልልሃለች። በቃ እንደዚህ ታክልሃለች። ምን ትላለች? እንዴት ነው ከዛ ሰው የምታል እንዴት ነው ምግብሽ ላይ እንደዚህ አይነት ማስታወቂያ የምትሰሪው ብለን እኛ እዚህ ስናወራ እኔ ቢገባት እንድትሰማ ነበር ሰው ምን እንደሚል ሰው አስገብቼ አስተያየት እንድትሰማ ሳረጋት የነበረው። ያንን ሰይፉ ላይ ስትተቸን ነበር። ምን እንዳረኳቸው አላውቅም ምናምን ምናምን ብላ ማለት ገባችሁ። ከአሁን በኋላ በነገራችን ላይ ቲጂ ወደ ምግብ ብትገባም አያዋጣትም። የስራ field መቀየር አለባት። አንድ ያ የመጀመሪያ ቆሻሻዎች አሉ። ሁለት አይጦቹ ከአይምሯችን አይጠፉም አይጠፉም። ይሄ የሚያስቅ ነገር አይደለም guys። ምግብ አይምሮና አይን ነው የሚበላው መጀመሪያ። እኔ ምግብ ላይ ነው 4 ዓመት ተምሬ ይኸው 10 ዓመት ያህል ምግብ ላይ ነው የምሰራው። ገባችሁ? ማለት ከልምድም ከሆነ ከጠይቃችሁ ነው እንጂ ይሄንን ግዴታ መማር አይጠበቅብህም። ታውቁታላችሁ። ያኔ ስንላት ነበር። እኔ እንደውም እንደዚህ ሳልይዛት በፊት እንደዚህ እንደዚህ ለምን አታረጊም? እንደዚህ ማድረግ እንትን አለ ማን ነው አሁን ከአንቺ የሚያዘው ምናምን ብዬ የሆነ ትንሽ ነው ላስ ላስ አድርጌ ወደ ሌላ topic የሄድኩት። የሚገርማችሁ ያኔ ምግቧ የተንተከተከ ጊዜም ራሱ ነገር አላከርባትም ብዬ ትንሽ ብቻ ነው ላስ ላስ ያልኳት። ባህሪዋ ለማናጀርም ሆነ ለምናምን የማይመች እንደሆነ ነግረናት ነበር። ግን እኛን ነበረ ሜሽን አርጋ እዛ ሰይፉ ላይ ስትናገር ነበር። ገባችሁ? አንድ ሁለት ሰው ምን አረገች ሲላት ያንን ነው የምታየው። ጎበዝ ሴት ብትሆን በነገራችን ላይ ቲጂ ስራ ላይ ናት ጎበዝ እንጂ ስራዋን አትወደው አትወደው አታከብረው። ብታከብረው ኖሮ ምግብ እንኳን ስትሰራ ጓንት አርጋ ታሳየን ነበር። ጥፍር እንደዚህ አርጋ አይደለም። ሲጀመር የጥፍር ማስታወቂያ የፀጉር ማስታወቂያ እንሰራ ስትጠየቅ no ማለት ነበረባት። ከእሷ ጋር አይሄድም። እሷ የአታክልት የዘይት የምናምን ነበረ መስራት የነበረባት። ገባችሁ?
ጥርሷን ትጎረጉሩላለች። ከብረቷ ውስጥ ታወጧለች ስጋው ምና እዚሁ ታክላለች፣ እንዲህ ታደርጋለች፣ ምን ትላለች። ከዛም ደግሞ ሞልዌ አምጥታ ትችት ሲበዛባት የእናንተ ጭንቅላት እያንዳንዳችሁ እዚህ ሚዲያ ላይ እኔ የምትተቹ ሰዎች ከዚህ ከመጥረጊያዬ በታች የሆናችሁ ናችሁ፣ ቆሻሾች ናችሁ ብላ ከመጥረጊያ ከሽንት ቤት አምጥታ እንዲህ እያደረገች ስታሳይ ነበር። እንዲህ እያደረገች ገባችሁ? Yeah፣ እና ትዕቢት ምንን ትቀድማለች የሚባል ነገር አለ። ተቀድመሻል። ኮሶ ትርዳሽ አንቺ እያለቀ ለመተትም ከሆነ መተት የምታረግብሽ ሊያ ኮሶ ወይንም ሊያ ፊንገር ናት። ሌላ ሰው ማንም አያረግብሽ። ገብቶሻል? Yeah፣ እኔ የሚገርመኝ ነገር እያንዳንዱ በየቀኑ እዳው እየጨመረ የሚመጣው ነገር ዶላር ከፍ ባለ ዝቅ ባለ ቁጥር ነው። የቁብ ብር 40,000 ብር አለባት ይላል። እቁብ እንኳ እስካልበላ ድረስ መጨረሻ ላይ የአንተ የጣልካቸው ብር ይመለስላል እኮ። ቁብም እንድንከፍል እንጠየቃል። ጉቺ thank you ጉቺ፣ ከዓይናችሁ ፊት እንዳትጠፋ። ሰው ሰደበኝ ምናምን የማንም ልቅምቃሚ ቁጭ ሲል ወኔውንና እቃውኑ ላይ የደፈጠጠ የሚቀመጥ ሰዎች እንዳይሞቁሽ እንዳይበርዱሽ፣ ጦልጧላ ንፍጣሞች ማለት ነው። ይወለዳል በትበቱ ሆኖ ይቀራል ከነ ድፍድፉ ያለው ቴዲ አፍሮ። Yeah፣ እነማን ሲባሉ ይሄ ማን ነው የምትሉት? አሳረኛው ሳር ብላና ልቅምቃሚ የቲጂን ፎቶ ራቁቷን ለጥፈ ትነግድባታለህ። እንደዚህ ራሷን ጥላለች ብለህ ለስድብ ሲሆን ግን ፓንታቸውን አሹለው ራቁታቸውን ቁጭ ብለው እየሸረሞጡ ትላለህ። ብር ይለቅማሉ ብለህ ለስድብ ደግሞ ትጠቀመዋለህ። ለልመና ደግሞ ያንኑ ራቁት ፎቶ ደግሞ የቲጂን ለጥፈ ቁጭ ትላለህ። አልተምታታብህም? ቅደም ተከተሉ guys፣ ያ እዳዎቹን ስሙ። በነገራችን ላይ የጀመርኩላችሁ መጀመሪያ ቀን ስትመጣ ቲጂ 2 ሚሊዮን ነበር እዳው። በሁለተኛው ቀን ቴዲ ምናምንና ምናምን ሌሎቹ ሲገቡበት 4 ሚሊዮን ነው 5 ሚሊዮን ሆነ። እነ ኢሱና እነ ዘቢባ ሲገቡበት እዚህ ጉዳይ ላይ 5 ሚሊዮን ሆነ፣ 7 ሚሊዮን ሆነ። ተስፋዬ ሀረሩ ሲገባበት ደግሞ 10 ሚሊዮን ሆነ። ነገ ደግሞ አንድ ሰው እዚህ ጉዳዩ ሲገባ ሚሊዮኑ ይጨምራል። ምክንያቱም አላበል ማንም አይንቀሳቀስም። That's it. Yeah፣ ሁሌም ጅል ለእንደዚህ አይነት ፕሮፓጋንዳ ሰዎች እንደ ሳር ነው የሚደፈጠጠው። ፈልገሽ ነው የተደፈጠጥሽው። የቢዝነስ ሰው ወይም ደግሞ የሆነ ነጋዴ ስትሆኑ እንደዚህ ፕሮፓጋንዳ ፖለቲከኛ ምናምን ይሄ ቂጥ ላይ ሰዎች ከነሱ አካባቢ ካራቃችሁ እንደ ድልድይ ነው ተሻግረውባችሁ እዛው ደፍጥጧችሁ የሚሄዱት። ያንን የተጠቀሙብሽ ጅል ስለሆንሽ አይደለም። አንቺ ራሱ ቀላል ቀዝቃዛ ወላፈን አርቲስት አይደለሽ። ሰይፉ ፋንታሁን ላይ እኛ ባልና ሚስት አይደለንም፣ እንደዚህ የኢትዮጵያን ሕዝብ ስላታለልኩኝ ይቅርታ አይመጥነንም። ቴዲም ብትሆን እኔ ፍቅረኛ አለችኝ በቅርብ አስተዋውቃችኋለሁ ብለ ሱፍን ግጥም አድርገ እላው ላይ ከረባት ታርገ ውሸት ለማውራት ጎንበስ ብላችሁ መሬት ስማችሁ ይቅርታ ያላችሁበትን prank ከዛ ስትወጡ እንደገና ወደዛው prank ገባችሁ። አያችሁ፣ ሰዎችን እንደ ቱካንና እዛ ጠላ ውስጥ እንደሚሯሯጠው አይጥ እንደምትመለከቱ እኔ ያኔ ነው የገባኝ። በነገራችን ላይ ይቅርታ ማንም ሳይጠይቃችሁ ሄዳችሁ ጠይቃችሁ መሬት ስማችሁ አይመጥነንም ብላችሁ እዛው prank ላይ ተገኛችሁ። ሳንዋደድ አንቀርም የሚል prank ኣችሁን ቀጠላችሁ። ሴት ደረብክብኝ ብላ ወንድ ብሄድ ወንድ ይመጣል ብላ በዛ በንዴት መጠጥ እየጠጣች ተመስሎ ቪዲዮ ከ2 ሳምንት በፊት ለቃችሁ ነበር። አየ ሰው ህሊና እንደዚህ አይነት ህሊና ውስጥ ከፈቀደልህ ይሄን ኮ so easy game ነው። Easy። አንዳንድ ጊዜ ሰዎች ከተቹኝ prank ነው ካልኳቸው ነገሩ ይከራል። አሁን ምን ላድርግ?
እዛው ጋር freeze አድርጌ መቅረት አለብኝ ነው አጀንዳችሁ። እዛው ጋር freeze አድርጌ መቅረት አለብኝ ነው። እንደታሰበው እንደ ባልና ሚስቱ አይደለማ። የብር ጉዳይ ነው። ብር ቀልድ አይደለም። ብር ጊዜህን ነው የሚወስደው። ብር ለመስራት ጊዜን፣ እንቅልፌን፣ ምኔን፣ ውበቴን የማጣበት ነው። ሁለ ነገሬን፣ እድሜ lose የማደርግበት ነው። እናንተ የሊያ ፊንገርን ወይ የሊያ ኮሶና የዳልቻን ወሬ ለማስቀነስ ብላችሁ እንደ ቀላል የገባችሁበት ነገር ግን የእነሱንም ነገር አላስረሳንም። የእናንተንም ልክስክስ ፖለቲካና ፕሮፓጋንዳ በጣም እንድናውቀው አደረገ። That's it. ሰው 3 ቀን 3 ቀን ሙሉ ሲፈጭ ነበር እንዴ እህል? የቤት እድሳት 150,000 ብር ሆኖ የተፈጨው በርበሬ 25,000 ብር ሆኖ ያለባት ዕዳ የወፍጮው ዕዳ ግን 75,000 ብር ሆኗል። ችግሯን ሁላ ስትፈጭበት ነበረ ወይ ነው የኔ ጥያቄ። የማትፈልጋቸውን አንዳንድ ሰዎችም እዛ ውስጥ ተፈይተዋል ወይ ነው ጥያቄ። ገባችሁ? Yeah, እና እንደዚህ እንድትሏት አልፈልግም ይላል ደግሞ ተስፋዬ። እንዲህ ስታላግጡባት ደስ አይለኝም ብሎ ደግሞ recipe ያወጣልናል፣ እንዴት አይነት ነገር እንደሚያስደስተውና እንደማያስደስተው። እነ ቤታ ሰው ይረዳሉ፣ ሰው ይረዳሉ ምናምን፣ አይ ወስደው ዝም ብሎ ጭጭ የሚሉ ልጆች አይደሉም ብሎ ሚዲያ ላይ ስለተወራላቸው እስቲ መስጠትና ለመስጠታቸው ይወጣል። በዚህ ስማቸው እናጠፋለን ነው። እንደመጣች ልክ እንደ አጋንንት ቤታ ጉቺ ያው እሷ ጥንቆላ ስላደረገችባት ግን ስምንት ጊዜ ነው እሷን የጮኸችው። ሊያ ሊያ ብላ የጮኸችው ሰባት ጊዜ ስለ እሷ ነው። That's it. ጥንቆላ ሰባት ጊዜ ነው የሚጮው። ድረሱልኝ ነው አንድ ጊዜ የሚጮው፣ አንዳንድ ጊዜ ነው የጠራቻቸው። Target ኡ ገብቶናል። እንደገና እቺ ኩዊን ዲቦራ፣ ዲቦራንም target የተደረገ ነው። በነገራችን ላይ እሷ game የምትጫወት ቀን ነው ማስታወቂያ እየሰራች ስለሆነ gifter ኦች ሁላ እዚህ ተው ተቸግሮ ትሰጣላችሁ ወይ shame ውስጥ ለማስገባት ስለተፈለገ በእሷ game ላይ ይሄ ነገር የተደረገው። ቀላል ኮሶ guys፣ ቀላል ሰው እንዳትመስላችሁ። ለመሰላችሁ ሌላ ስራ የላት፣ ስራዋ ህይወቷ ሚዲያ ብቻ። እንኳን አሁን ካድሬ ውስጥ ገብታ አይደለም፣ እንኳን አሁን በእነ አብርሃም እንትን ውስጥ ታቅፋ አይደለም። እና አብርሃም አሁን አለ እንዴ መሯሯጥ የጀመሩት? በእነ አብርሃም አልሳካ ሲል ማንን ላኩ? ወደ ጉቺ ቲጂ ላኩ። አያችሁ፣ ካድሬነቷ ቢቀር ዶላሩ እንዳይቀር that's it. ይህንን ለማስረሳት አሁን ዛሬ ላይ ለልጄ ልብስ ልገዛ ቱርክ እየሄድኩ ነው አለች። ማ? ሊያ ኮሶ። እሺ፣ ሊያ ኮሶ ለልጇ ልብስ ልገዛ ቱርክ እየሄደች ነው። እንደዛ በጋለ ሰዓት ኤርፖርት መሄድም ያስፈራላ። ገባችሁ? አየህ፣ ማቀዝቀዝ ማለት ይሄ ነው። ተስፋዬ እነ ጉቺ ራሳቸው ሂድ ብለው ሼማ ሲይዘው ሄደ። አሁን ደግሞ የአንበሳውን ድርሻ ለመውሰድ እንዲህ እንድትሏት አልወድም እያልክ ታወራለህ። ለዛው እንደምትወድና እንደማትወዱላት ትነግረናል። Who are you the first of all? ማን አንተ? የድሃ ብር ጥሞ ነው እንኳ አውስትራሊያን ጥለ ኢትዮጵያ መኖር የጀመርከው እንጂ አውስትራሊያ save ያደረግከው ብር ለ invest ጠቅሞ ነው ሆኖ ነው በቅቶ ነው። ይህንን ሄደ ለራሷ ለቲጂ ንገራት፣ ለኛ አይደል። እሺ፣ አቅሊ ዞቤ ብለዋል። እዛ ጀጎል ይገባል።
በሳምንት 10,000 ብር ትጥላለች። አሁን ከጣለች 4 ሳምንት አልፏት 40,000 ብር እንዳለባት።
እኔ የምለው በሳምንት 4,000 ብር ትጥላለች እቁብ እና 40,000 ብር አለባት። እኛ ቁብም እንክፈል፣ Are you okay? ቁብም እንክፈል። ቁቡን አልበላችሁም አልክ። ያልተበላ ቁብ እንኮ መጨረሻ ላይ የጣልከው ብር ይመለስልሃል። እንዳውም save it አላት ማለት ነው። ቁቡንም ጣሉ ስትል ትንሽ አይቆነጥጥም? ለምን አንተ አትቀጥለው? ቁቡን ጥለኸው ቀጥለኸው የጣልከውን ትወስዳለህ፣ የጣለችውን ደግሞ ትከፋፈላለህ። እቁብም ጣሉ ነው የምትለው። እኛ በአግባቡ የምንጥለው እንትን እንኳን የለንም፣ እንቁላል የለም፣ ምን የለን። ልቃኔ አጃኢበ ረቢ ነው እኮ guys። ይሄ ህዝብ እንዴት እንዴት ነው በግድ ካልተጣላችሁን ነው እኮ የሚለው ይሄ ህዝብ እራሱ። ይሄ በተለይ ይሄ በጎ አድራጎት ላይ ምናምን በግ የሚሉ እንትን ይሄ እውነት እቁብም አለባት። ይሄም ተመዘገበ እውነት list ኡ ብቻ ነው የሚያስቃችሁ። List ኡን ብቻ አዳምጡ። እኛ የምንከፍለው የበግ በነገራችን ላይ vote ማድረግ ያለብን የአህያውን ዕዳ ነው። የአህያ ዕዳ ሊከፈለው ይገባል። That's it, yeah, አጃኢብ።
ሁለቱም መኪናዎች የክራይ ናቸው። እቁብ በሳምንት 10,000 ብር ትጥላለች። አሁን ከጣለች 4 ሳምንት አልፏት 40,000 ብር ዕዳ አለባት። እቁቡን አልበላችም፣ እየጣለች ነው፣ ግን እቁቡን አልበላችም።
የዕዳ ዝርዝር ነው እኮ እያነበበልን ያለው። የዕዳ ዝርዝር እቁቡን አልበላችም፣ 40,000 ብር አለባት። Guys፣ እኔ ሰርቼ ህይወቴ ተቀይሮ ሰው ሁላ መንገድ ላይ ሲሄድ እርጂኝ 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 ይላል ብላ ሰይፉ ላይ እንደዛ ከፈለጉ መጥተው አሻሮ ይቅሉ ስትል የነበረው የምትኖርበት ክራይ እንኳን ቤት ሳይኖራት ነው እንደዛ ስትሆን የነበረው። My question፣ የኔ ጥያቄ ማለት ነው። አልፎልኝ ተብሎ እንደዛ የተሰደብ ነው። አይ የት አልሰ የት አል አይ ብቻ ስሙት፣ ስሙት፣ highlight ኡን ስሙት፣ አይ ስሙት።
Big problem. Leave it. ይቀመጥ። Too much big problem. Leave it. ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ! እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ! እርጅኝ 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 ነው እንዴ! እርጅኝ ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት ተሻለው። አይ የለም በቃ።
አያችሁ፣ ሰው የቤት ክራይ እየኖረ እርጂኝ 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 መጥቶ አሻሮ ይቆላለች። አሁን ላይ ስንሰማ አሻሮው ብድር ነው፣ በረምጣዱ ብድር ነው፣ ምድጃው ብድር ነው፣ በርሜሉ ብድር ነው፣ ጀሪካኑ ብድር ነው፣ መኪናው ብድር ነው፣ ልጆቹ ብድር ናቸው፣ ጥርሷ ብድር ነው፣ አህያው ብድር ነው፣ በርበሬው ብድር ነው፣ ጠጁ ብድር ነው፣ ጠላው ብድር ነው። ጥሩልኝ፣ እንጀራው ብድር ነው፣ ሁለቱ በሬ ብድር ነው፣ ሽንኩርት ብድር ነው። ቲጂ ማናት? ምንድን ነው ያላት? ህይወት ብቻ ነው ያላት guys። የቀበዣዠረ ቅዥቢ ህይወት ብቻ ነው ያየሁባት እኔ። በነገራችን ላይ እኔ ቲጂ ምን መስላ እየታየችኝ ነው አሁን አሁን ትዝ ካላችሁ ኢንጂነር ዶክተር ሳሙኤል፣ ሳሙኤልን ታውቁታላችሁ? ሳሙኤል ዘሚካኤል የምታስታውሱ ዶክተር ኢንጂነር ማን ያልኳችሁ? ሳሙኤል ዘሚካኤል። You remember, my people? You remember? አማኑኤል ነው ስሙ። ሳሙኤል ዘሚካኤል ነው እንደዛ ነገር። ኢንጂነር ዶክተር እስር ቤት ነው ያለው፣ ወጥቷል። I don't know። በኬንያ በኩል ሌድ ሊያበልጥ ሲል የታሰረ። She same shit, guys, same shit። የሌለው ነገር ነበር እንዴ? የማይገኝበት መድረክ ላይ ነበር እንዴ invite የማይደረገው? መጨረሻ ላይስ ያቺ ይዟት ከሚሄደው ደብተር በስተቀር ምንም የለውም አይደል? ሃይ ባል ብላ ስታስተዋውቀን የነበረው ብድር ነው። ዩቱቧ በእርግጠኝነት እንደ አንድ YouTuber የምነግራችሁ YouTuber ነኝ ብዬ እርግጠኛ አይደለሁም። እኔ ግን አውቀዋለሁ አሁን ላይ ይሄ ትንሹ ዩቱቤ ቢሆንም ማለት የእሷ active የሆነው በጣም active በጣም መታየት የጀመረው 5 ወር በኋላ ዩቱቧ በጣም ትልቅ view አለው። ቢያንስ ነው የምላችሁ ቢያንስ በወር $3000 ታገኛለች። $3000 ታገኛለች በዩቱብ ገባችሁ? የመጀመሪያ ቀን gift እንዳትልኩልኝ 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 gift manager ይወስዳል አለች። ትላንትናና ዛሬ ግን በ gift ም support አድርጉኝ አለች። መቼ ነው ማናጀሩ ወደ እሷ ስም ያዘዋወረላት? ተገናኝተዋል፣ አዘዋውሮላታል። አጠገቡ ያሉትን ሰዎች ሁላ target አስገብታቸው ልጆቹን ሌላ ነገር ውስጥ እያስገባቸው እንደ ገለቴ እንደ አትሌት ገለቴ ባል እንዳይቀጠቀጡ ነው የምፈራው። እንደዚህ ሰው እንዴት ድሃ እንዴት ታደርጋላችሁ ተብሎ ደስ የሚለው ነገር ግን ቀድሞ ተነክቶባታል። የእውነት አዳምጡ። ብድሮቹ ነው የሚያስቁት፣ የሚያስቁት አይደለም። ብድሮች ውስጥ ብዙ መልስ ታገኛላችሁ፣ ዝርዝር ተብሎ የሚነገረው ላይ ገባችሁ? ልኩት።
40,000 ብር አለባት። Normally በሳምንት 10,000 ብር ነው የምትጥለው። ይሄንን አንድ ወር ስላልጣለች ማለት ነው፣ ስራ ስላቆመች። የመኪና 500,000 ብር አለ። ይሄ መኪና ምንድን ነው መሰላችሁ? ይሄ ምንድን ነው?
ሳይገይ ሰው ሶስት መኪና ምንም ሳይኖር ምንድን ነው የሚያደርግልህ? እኔ ግርም ያለኝ guys ሰው ሶስት ሳይክል እንኳን ይይዛል ምንም ሳይኖረው ሶስት ሳይክል ይይዛል። አህያ አላት ሳይሆን የአህያ ብድር አለባት plus አህያ ምንም ሳይኖር ይሄን ሁላ እዩዋት። ልጅ ሄዳ ትወስዳለች። እናቴ ትሙት ጤነኛ አይደለች። የእውነት she's no ከሕክምና አንጻር ምን ይባላል እንደዚህ አይነት በሽታ guys? ኬኛ አይነት ባህሪ ያለባት guys። ሁሉም የኔ ይገባኛል እንትና ኬኛ ምናምን ኬኛ አለ አይደለ? እንደዚህ አይነት አባዜ ኬኛ ስላችሁ ያው በብዛት እንደዚህ ቃላት ያው ስለሚታወቅ ነው ትርጉሙ በጣም እንዲገባችሁ ብዬ ነው። የኔ የሚባል ነገር የለም፣ ኬኛ የለም። ያ ምን ነው የሚባለው የበሽተኛ በሽታ ስሙ ያ በእኛ ቋንቋ ኬኛ ያ የእውነት በሽታ ነው። የሌለህን ነገር አለኝ ብለህ ደግሞ እየዋሸች መሆኗን አታውቀውም። በነገራችን ላይ እየዋሸች መሆኗን አይታወቃትም፣ አይሰማትም። ያ ኩሸታም አይነት ባህሪ ያላት ማለት ኩሸታም የሆነ ውሸት እና የኔ የሚል ይሄ በሽታ ነው ያለባት። ኩሸት ማለት ውሸት፣ አንተ ውሸታም ብለህ ሰዎችን የምታዋርዳቸው። ኩሸት ግን ምሳሌ ትላንትና ነግሬያቸዋለሁ። አሁን በርሜል አታክልም እቺ ልጅ ይልሃል አንድ ሰው ይመጣና ውፍረቷን አይቶ በርሜል አታክልም ብለህ አታዋርደው። አንተ እውነትም ምናምን ነው የምትለው። አየህ ሳታውቀው ታጅበዋል አንተ። እሷም የገለጸችውም ያደረገችውም ነገር እውነት እየመሰላት ምላ ታወራላለች። እንቦም ሊመጣ ይችላል። የሰማይ ስባሪ ያክላል ይሄ ሰውዬ ይላል። አያክልም እኮ ሰውዬ የሰማይ ስባሪ ግን እኛ አያክልም አንልም። አንተ ምን ያክላል የምንለው አየህ። እና ይሄንን ህይወቷን በእንደዚህ አይነት መንገድ አመነችውና ያንን ነገር እኛ ላይ ማስተላልፋ ስላላመነን እንደ ካጂዎች እየቆጠረችን ነው ያለው። ገብቶችኋል? ያ እንደ ካጂ እየቆጠረችን ነው። እቁብም አለባት ብሎ የስም ዝርዝር ይዞልን ይመጣል። ተስፋዬ በጎ አድራጎት ማለት ትርጉሙ ገብተዋል። ግን በጎ አድራጎት ወይም ደግሞ እርዳታ ወይም ደግሞ እርዳታ የሚያስፈልገው ማለት ትርጉሙ ገብተዋል ነው። ቢዝነሱ አዋጭ ስለሆነ ብቻ ነው የገባህበት። ጺምህን አስቀድመ ጺምህን እንደ ሊቼንሳ ነው ከኋላ ቁጭ አድርገህ የምታወራው። ጋሽ ተስፋዬ ብሎ ይጠራዋል። ደግሞ እኔ ግርም ያለኝ አባባ ተስፋዬን እንኳን እንደዚህ ብለን አልጠራ ነው። Serious talk፣ የእውነት ነው የምጠይቀህ። ተስፋዬ ግባና መልስ ለምጠይቀህ ጥያቄ። እኛው እንደ ማንኛውም ለመታየት guest ላይ ብቻ ስለፈለከ guest ስትልክ ስለተቀበሉ እዛው የሰማኸው ጉዳይ፣ እዛው ያየኸው ጉዳይ እንትኑ ማናጀሩ ጠይቆ ነበር እሷን support ለማድረግ ሬስቶራንቷን ስታስመርቅ ገብተህ መተህ በልተሃል ወይ ስትል እኔ እኮ አላውቃትም አልክ። እኔ ያወቅኩት አሁን ነው አልክ። አሁን ግን ምለ ነው ስለሷ የምትናገረው? እውነት fair ነው? እንደገና ደግሞ የበጎ አድራጎትና የችግረኛ መረጃጃ ትርጉሙ ከገባ እቁብም አለባት ብለህ ዝርዝር ታነብልናለህ። እኔ ብር እስካላወጣው ድረስ ማንም ለሚያወጣ ምን ችግር አለው ነው አይደል? በጎ አድራጎት ትርጉሙንም አታውቀው፣ ስነ ምግባሩም የለም። በነገራችን ላይ ጺምህን ነው እንደ እንትን እንደ የለም ሊቼንሳ እየተጠቀምኩ ያለው እኔ የተረዳሁት። አዋጪ case ካልሆነ አትይዙት፣ አትይዙት። ልክ ተስፋዬ ሲገባበት እዳው 10 ሚሊዮን ሞላ። 7 ሚሊዮን ነበር፣ 5 ሚሊዮን ነበር፣ 2 ሚሊዮን ነበር። ሳሲ ገና ደግሞ ነገ የሆነ ሰው ይገባበታል፣ ይጨምራል። ምክንያቱም ዶላር ምንዛሬው ከፍ ይላል በየቀኑ።
ማርኩ ምንድን ነበረ? ዲዛይር። የዲዛይሩ መኪና ከአዋጭ ከሚባለው ድርጅት ላይ ከ8 ወር በፊት ገዝታ የቁጠባ account አውጥታ 750 ሺህ ብር deposit ስታደርግ መኪናው ተሰጥቷት ሊብሬ original ኡ አዋጭ ጋር ነው ያለው፣ ኮፒ ግን በእጇ አለ። So 2.1 ሚሊዮን ብር ይቀራል ያልተከፈለ ክፍያ። እንደዚሁም በየወሩ መክፈል ያለባትን ብር ሳትከፍል ስለቆየች ተደማምሮ ወደ 400 ምናምን ሺህ ብር አለባት። ይሄ የመኪና 500 ሺህ ብር የተባለው ምንድን ነው? ከታሰረች በኋላ ከዛ ወጥቼ መኪናዬን ሸጬ ከፍላለሁ ብላ ከወጣች በኋላ በየአቅጣጫው ቼኩን የያዙ ሰዎች ሲያስጨንቋት አንድ መልካም የሆነ ሰው 500,000 ብር ሰጣት፣ እዳሽን ክፈይ ብሎ።
ይሁት guys፣ መታ የነገረችንን እየነገረ እንደ ወሬ ነጋሪ ጥሩምባ ይዞ ይመጣል። ይሄ በቅበቃ በቅበቃ ታውቃላችሁ? ይሄ የምትለፈልፈው ወፍ የለም። አንተ ያወራው እንደገና የምትደግመው ምን ነው የሚባለው? ምን ነው የሚባለው በአማርኛ? በቅበቃ ይባላል። እኛ ሀረር እንደዚህ ይኸው ሁለት ሾኮንያ በጎ አድራጎት ሰውዬ ጂኒ ቡቱ በቀቀን በቀቀን ያ ሰውየው መኪናውን ይዞ ነው 500,000ውን የወሰደው የሰጣት። እዳ ነበረባት። የሸጠውን ከነ መረጃ ከነ ምናምን ላክ አይደል ሰውየው ባለ 500። እዚህ መታ የነገረችንን ልክ እንደ ሌላ ታምር መረጃ ይዤ መጥቻለሁ ብለህ ሱፍን ግጥም አድርገህ እላው ላይ የሆነ ከረባት አድርገህ ትመጣለህ። እንደዚህ አይነት ወሬ ለማውራት በፓካውት አትገቡም እንዴ? ፓካውት አይበቃም እንዴ? WhatsApp እያልክ እንደ ዮኒ እንዲህ እያላችሁ ሰንሰለት አድርጋችሁ አታወሩም እንዴ? የእውነት ዮኒ ደስ የሚለኝ የሚለብሰው ልብሶች ከሚያወራቸው አወራሮች ጋር የሚሄዱ ናቸው። የእውነት ይሄን ለብሰ አንለውም እኮ ዮኒ። በነገራችን ይሄን ለብሰ ያለው ሱፍ የለበሰ ቀን ነው። ገባችሁ? ያ እንደዚህ አይነት ወሬ ለማውራት ባቲሸርት ዝም ብሎ እንደኔ እንደዚህ አትመጣም እንዴ? እኔ ራሱ የቢሮ ሰራተኛ መስዬ እንደዚህ አይነት ነገር ማውራት shame on me፣ ግን what I do, guys, yeah ሃይ።
መኪናው ያለችው እሱ ጋር ነው። በጣም እያገዛት ያለ መልካም ሰው ነው። በወረቀት አስፈርሞ 500,000 ሰጣትና ከዛ 500,000 ብር ላይ ለከብት ለሰጣት ሰውዬ፣ በሬ ላቀረበላት ሰውዬ 300,000 ብር እንትን 200,000 ብር።
ቆይ ይሄን ነገር guys፣ ይሄን ነገር ጉቺ ስትጠይቃት አልመለሰም። ይሄ ሰውዬ እቺ እንትና አልመለሰም ማለት ልጅቷ ቲጂ አልመለሰችም፣ አልሰማንም። የእውነት እዛ ጉቺ ቤት የገባች ቀን እኔ እዚህ react አላረኩበትም፣ አላወራችበትም። እያነበብክ ታወራለህ አይደል? እኔ አንዳንዴ ሞጣዬ ደስ ይለኛል። ሞጣ ቆራሌው ሰው guest ያስገባና ሞጣ ተነፋ ሲሉት ቆይ ደብተሬን ላምጣ ይልና ተነፋ ማስታወሻ ይይዛል። የማትረባ ካሉት የማትረባ ብሎ ይጽፋል። ተራው ሲደርስ ከጻፈው ይጀምርልሃል። ሞጣዬ እንደዛ ነው እያደረገ ያለው። ገባችሁ? እያነበበ ይነግረናል። እኛ የምናውቀውን ታሪክ።
ዕዳ ነበረባት።
የቲጂ ገበያ ብቻ አይደለም የተዘጋው። በነገራችን ላይ ተስፋዬ የእናንተም እምነት ነው የሌለው። አውስትራሊያ በአዲስ ሄደ ስደተኝነት ጥገኝነት ጠይቅ። Already YouTube ከፍታል አይደል? እሱን ቁጭ ብለህ ብላ። በቃ እዛ ሴት ሁሉ ነገር ፋሽኑ ያልፏል። ይሄ እንደዚህ ያለባችሁት የማያልቀው ዲያስፖራ ለራሱ ማዲያት እየወጣበት ለእናንተ የማዲያት መድኃኒት መግዣ ብር ይልክላችኋል። እኛ ሰራተኛ ሳይኖረን ለሰራተኛ የምከፍላት ብር የለኝም ስትሉን እኛ እንልካለን። እኛ የሚገርመን ነገር እኮ አሽቃባይ ዝናብ ወንዝ ዳር ያካፋል ማለት ይሄ አይደል እንዴ guys? ጻፊ እኔና ንገሪያቸው ትላለች ቲጂ ቁጭ ብላ ዛሬ ዮኒን ስትናገረው ጻፊ ይኸው መታ መናገር ትችላለች። ጻፊው ምን ነው የምትሰራው? ምን ነው የምትጽፈው? ለምንድን ነው good luck ብለው የማይላላኩት? ሾፌሩ አለ። አሁንም guys ሾፌር አለ። ምንድን ነው የሚነዳው ነው የኔ ጥያቄ። ሶስቱ መኪና ተሰጥቷል አይደለም guys? ጠይቁልኝ። ማናጀሩን እንደዚህ በዩቱቡ ራሱ ተናድጄበታለሁ ትላለች። አሁን ግን ሬስቶራንቱን ስከፍት ደግሞ ምን ያህል አዋጪ ማናጀር ቢሆን ነው እንደገና 40,000 ጨምራ 90,000 ተከፋይ አድርጋ እንደገና የሾመችው? ስታስቡት guys፣ ይሄ ሰውዬ እየበደላት ከነበረ ድሮ 20,000 30,000 ብር ነበረ ዩቱቧን control እንዲያደርግላት የቀጠረችው። ከዛን ታየና 20,000 ጨምር ያላት 50,000 ተደረገ አይደል? የዩቱቧ ብር ከታየ በኋላ መሰለኝ ጨምሪና እሺ ብሎ እንደዚህ አይነት ስምምነት ላይ ደረሱት። ገባች? የዩቱቧ ገቢ ከሱ ደግሞ ስለበለጠ መሰለኝ አይደል? ያኔ በዩቱቡ ስለምናደድበት ስትል ነበር አይደል? እንደገና he the best ብላ አይደል እንዴ ለሬስቶራንቷ ራሱ እንደገና ማናጀር 40,000 የጨመረችለት 90,000 ተከፋይ 90,000፣ እሺ የ90,000 ተከፋይ ያደረገችው። ይህም ብድር ነው። ሰራተኞቹ 50,000 ብር ዕዳ አለባቸው። ቲጂ ማናጀሩ አጠገብሽ ካለ አሳውቂ ላስገባሽ። የእውነት ይሄ ከማውቀው ምናምን አለ እሱ አጠገብሽ አለ ልታገኝልኝ ትችያለሽ። ቲጂ አው በይና ጻፊልኝ አስገባሻለሁ። አገኘዋለሁ ሳይሆን አጠገብሽ አለ። Yeah ይሄንን ጨርሽ፣ ይሄን ጉዳይ አስፈጽም። I think እኔ እንጃ ታውቂዋለሽ ብዬ አስቤያለሁ። ትላንትና ሳይሽ yeah insider ኡ መሰልሽ።
እየቀወጠው ሲያስቸግር ለሱ የሚነግድበት ነው ብላ 200,000 ብር ተሰጥቶታል። 300,000 ብር ደግሞ 300,000 ብር cash ደግሞ እነዚህ አሁን በ group ተሰብስበው የሚጠይቋት ሰው የወከሉት ሰው አለ፣ ሄኖክ የሚባል ማለት ነው። በቀደም live ላይ መጥቶ ብዙ ሰው data አለኝ ያላችሁ ሰው ማለት ነው። ሄኖክ ካለ ትገባና ያለውንም ነገር ትናገራለህ። እሱ ጋር 300,000 ብሩ በ cash አለ። አሁን የዲዛይሩ እንትን የባለ ሀብት የሰጣት ማለት ነው። ዲዛይሯ እንደዛ እንዳለባት 500,000 የተባለው ለዛ ነው። የስጋ 200,000 ብር የተባለው already ስለከፈለች ይነሳል ማለት ነው። የሳህን ክራይ 14,000 ብር ፕሮግራም ስታ
ሳህን ክራይ፣ ሳህን እንኳን የሌለው ሬስቶራንት ነው እንዴ? ሆቴሉ ሁሉ ነገር እቃ ያሟላ አይደለ እንዴ? መጀመሪያ የሬስቶራንት ከስንት ዘመን ጀምሬ እቃ ጌጣጌጡላ ሳይቀር በክሎሮክስ አሳጥበዋለሁ፣ እላዩ ላይ አጃክስ እመታበታለሁ ስትል የነበረችው የራሷ እቃ መስሎኝ የሰው እጅንም አመንችካ የሰው ሰዎችንም በአስም በሽታ አስይዛ የቆዳ ህመምተኛ አርጋ አስባችሁታል። ሶስት ኬሚካል እየተደባለቀ የልብስ ኮንዶሚኒየም እንኳን ኢትዮጵያ ላይ በአሁን time ላይ የእቃ ማሽን አለ። የእቃ ማሽን አነሰም በዛ ገባችሁ? ምን አይነት ቅልጥ ያለች ውሸታምና ውሸቷ አልፎ ወደ ኩሸት እንደተቀየረ አሁንም የምነግራችሁ ነገር ሆቴሉ የኔ ነው ብላ ነው የነገረች። የእሷ ተጋባዦችም ቢሆኑ እነ ኮሶ ከፈተች እንደ ዲያስፖራ አፏን ስከፍት አትውልም ተብለን እኛ ስንሰደብ ነበር። ትዝ ይላችኋል? ትዝ ይላችኋል? እንደማንም ቂጧን ስታካ አይደለም ስደተኛ። እኔ አሁን እንደ ቲጂ ከስደት ተመልሶ እንደሚሰራ እንደ አረብ ሀገር ልጅ እሷን አደንቃለሁ ብላ ስታወራ ነበር። ፊንገር ማለት ነው። ገባችሁ? ሆቴሉ የኔ ነው ብላ እንደዛ ምላስ ስትገዘትና ስታወራ ሆቴሉ ፊቷ ላይ የውሸት ነገር ይታይ ነበር፣ ይታይ ነበር። ኮከብ ኮከብ VIP ብለው ሲያስተዋውቁት VIP እንዳልሆነ ኮከብም እንዳልሆነ ፊታቸው ላይ ይታወቅ ነበር፣ ይታወቅ ነበር። VIP እና ኮከብ ሆቴል ውስጥ የእቃ ማጠቢያ ማሽን የሌለው አስባችሁታል? VIP ሲባል ኮከብ ኮከብ እኮ በደረጃዋ ነው እንትን ተደርጎ ነው እኮ የደረጃ ኮከቦች የሚሰጠው። ፊቷ ላይ ያስታውቅባት ነበር። ሀገር ልብስ እየተከራየች እየለበሰች ክራዩን ደግሞ ገና ያልተከፈለ ለእያንዳንዱ ሀገር ልብሴ ሰይፉ ላይ ብላለች ከ200,000 በላይ ነው በየጊዜው ወጪ ማወጣው ስትል ነበር። እዛ ስታወራ እንደዚህ ውሸት እንደሆነ ፊቷ ላይ አውቃችሁ ነበር? ይታወቅ ነበር? ይታወቅ ነበር? አይታወቅ። ይሄም እንደዛው ነው የማይታወቅ። በነገራችን ላይ ወንዶቹ ላይ ቶሎ ይታወቃል። በነገራችን ላይ ሲያወሩ ፊታቸው ላይ ቲጂ በጣም የድራማ ሰው ናት። በነገራችን ላይ እንጋባና ያ tap tap እያደረጋችሁ guys፣ ረዥም ሰዓት ስንቆይ እንደዚህ አይነት ነገር ስናወራ የነ ተስፍሽ ምናምን ደቀ መዛሙርቶች እየመጡ ዝም አይሉም። የሆነ ነገር አድርገው ይወጣሉ። እናንተ አሸንፏቸው። Yeah, tap tap ምናምን ምናምን አድርጉት እንጂ እንትን ያደርጉናል። Yeah.
አዘጋጅ ሳህን ተከራይታለም። ጌታሁን አበራ 74,000 ብር የአትክልት የተለያዩ ምግቦችን ስትሰራ catering ስትሰራ የምታዘ
አታክልትም ብድር ነው guys። Catering ስትሰራ ብድር። ሽንኩርት ብሩ የት ነው ያለው? ሰው የምገዛው ማለት ለሰዎቹ ሰርታ ትሰጣለች፣ ብር አትቀበልም። My question, guys፣ ከ5 ቀን ነው ከ6 ቀን ነው ምናምን በፊት እኮ የተሰራ ቪዲዮ ላይ 40 40 ይኸው እየቀረጸች እንደዚህ እያሳየች 40 አገልግል ልታስረክብ እንደዚህ ተደርድሮ አሳይታ ነበር እኮ። የመጨረሻ ቪዲዮ ዩቱብን ግቡና እዩት። የመጨረሻ ቪዲዮ የተለቀቀው መቼ ነው? 2 ሳምንት prank ከቴዲ ጋር ከዛ በኋላ ደግሞ short video ላይ እንደገና ደግሞ አንድ ሌላ short video ከ6 ቀንና ከ7 ቀን በፊት ቪዲዮ ተለቋል። ከ4 ቀን በኋላ መጣችና 2 ሳምንት እስር ቤት ነበርኩ። እዳው የሚነገረን ግን ከድሮ ጀምሮ ያለ ነው። መኪናው የድሮ ነው፣ እቁቡ የድሮ ነው፣ የጂኒ የምኑ ነው። አሁን የሚነገረን ግን በሆቴሉ ምክንያት ከሰርኩ ነው የምትለው። በሆቴሉ መኪናው የድሮ ነው፣ ብድር፣ ቤቱ አክራይ የድሮ ነው። እሷ 2 ወር ሙሉ ሆቴል ውስጥ አልጋ ይዛ ስትኖር በዛ እየጠጣች ልጆቹን ዞር ብላ አላየቻቸው። ልጆቹን ልትነግድባቸው ነው የወሰደችው። አይታችኋል። ኮሶ ትመጣለች፣ ሊያ ኮሶ። እኔ እናት የለኝም አባት የለኝም single mom ነኝ ትላለች። አሞተ ቢስ ወንድ አጠገቧ እያኖረች ማለት ነው። እዛው ቤት ውስጥ ቁጭ ብሎ ባል የለኝም ከምትል ሴት ጋር ሚስት አለችኝ ብሎ ይኖራል። ሲጀመር መስሩፍ አይሰጣት ምን አትል። ለዛ አንድ ወንድ መስሩፍህን ካልቻለ እንደ ዕቃ ነው የሚቆጠረው። እዛ ሴት ስሜት ሲመጣ ብቻ የት ነው ያለው ብለህ የምትደውልለት ወንድ ይሆናል ማለት ነው። ልክ እንደ ጆኔ ማሜ ባል እዛ ሴት ያ እሷም ይሄን ነገር ከእሷ ኮፒ ያደረገች። ባለፈው አይታችሁ ከሆነ እናት የለኝም አባት የለኝም ዘመድ የለኝም ማን ይርዳኛለች። እናትና አባቷ ቢኖሩ በዚህ እድሜ ጡረተኛ ነው እንጂ የሚሆኑት ምን ያደርጉላት ነበር? የኢትዮጵያ ስስ ብልት ወላጅ የለውም። እኛም ወላጅ የለንም እኮ። እኔ ከ12 ዓመቴ ጀምሮ ወላጅ አይደለም እህትና ወንድሞቼ የት እንዳሉ አላውቅም። ቢሌን ራሴን የምከፍለው፣ ችግሬን ራሴ ነኝ የምወጣው። ማውራትም ስፈልግ ማውራው ሰው አጥቼ ብቻዬን አወራለሁ። ዩቱብ ካልገባው ዩቱብ መጥቼ ማውራው እኮ እኔ ለወሬ ነው በብዛት። በዛው ብር ካገኘው ደግሞ አልሐምዱሊላህ ረቢል ዓለሚን ብዬ እግዚአብሔር አመስግኜ ወስዳለሁ። እዛ ሴት ያ እኔ ዛሬ በላ ቢወርድብኝ ወላ እናት ወላ አባት የት ነው ያዩት? የት ያውቃል? እዛ ሴት እናት የለኝም አባት የለኝም ቀንድ ያወጣው ላይ ይመጣና ማለት ነው። ሊጠቡ ይፈልጋሉ ማለት ነው። ስራ ከዚህ ወጣኝ እርዱኝ ይላል። ሌላ ስራ አስፈልጋ አዳሜ ያረግዝና የወልድና ይመጣል። ልጄን በምን ላሳድግ ይላል። ይሄ ሚዲያ ድሮ እናቶቻችን ልብስ አጥበው ጅኒ አርገው ምን ብለው ቁልቋል ሸጠው ነው የሚያሳድጉ። ሀገር ቤት ሰራተኛ ጠፍቶ ሰራተኛ ሁሉ አረብ ሀገር ነው ያለው እየተባለ ሙድ በሚያዝበት ሰዓት ተመላላሽ እንኳን ሰርቶ ልጁን እንደማሳደግ ለልጄ እርዱ። አንድ ልጅ ከተወለደ ግዴታ ሀብታም ሆኖ ማደግ አለበት እንዴ? እኛ ድሃ ሆነን እየኖርን ሀብታም ሆኖ እንዲኖሩ እኛ እንረዳለን። ማንም ሰው ከችግር ለመውጣት ጥረት እያደረገ እያየው አይደለም። ከሚዲያ ላይ የሚመጡ ከኢትዮጵያ የሚገቡ ችግረኛ ነው ችጋራም የሚባሉት። ድሮ ተራራንም ምኑንም ስንቴ እንደምንም ቧጥጠ ወጥተ እችን ቀን አለፍኳት የሚል ዘፈን ትሰማለህ። አሁን አሁንስ ልክ ተራራ ጫፍ ላይ ሊደርሱ ሲሉ ዩቱብ እንዳለ ትዝ ይላቸዋል፣ ቲክቶክ እንዳለ ትዝ ሲላቸው ከጫፉ ላይ ከመሃሉ ላይ ይመለሳሉ። ከዛ እዮሃ ሚዲያ ላይ ይደውላሉ ወይ ቲክቶክም ከመጡ ጉቺ ጋር ወይ ደግሞ ሀቢባ ጋር ይደውላሉ። ከዛ እኔ አገባሁት ይኸውልሽ እኔ ያለው እዚሁ እኔ ጋር አራት ልጅ ወለደ ከሌላ፣ ምን ላርግ ለልጆቼ ስል ደግሞ አንድ ልጅ ከሱ ልድገም ብዬ እንደገና ብሬተኛው እንደገና ሌላም ደገምን። ይኸው አሁን ዞር ብሎ አያየንም። ይኸው ቤቴ ምን በላው የለንም። ቁጭ ብለን ጫማዬን ሁላ እየሸጠ ልዋይ ሲመጣ ልብሴን ሁላ እየቀየረ ይላል። በግዴለሽነት ህይወቱ ላይ ያላገጠ ነው። በነገራችን ላይ በህይወት ላይ ማንም ሰው አይሸውድም ግዴለሽ ካልሆንክ በስተቀር። አንድ ሰው ከሚናገረው ከአፉ አከፋፈት ከቃል ላንተ ካንተ ማለት ካንተ ጋር የማይሄድ እንትን እንዳልሆነ ታውቀዋል። ግን በግዴለሽ እስኪ ይሁን እያልክ ዝም ብለህ ገደል ውስጥ የምንገባ አይነት ባህሪ አለ። የታወቀ ወንድ ልጅ እንደዚህ በደለኝ ነኝ። ወንድ ልጅ ሊበድል አይደለም ገና የወደፊት ምኞቱን አንድ ጊዜ አፉን ሲከፍት ታውቁታላችሁ። ሴትንም እንደዛው። ግን ግድ የለሽ ትሆንና ጉዱ ሊያው እያልክ እዛ ጉዱ ካሳ ሆነ ትቀመጣል። ማንም ሰው አይሸውድህም። በነገራችን ግድ የለሽ ሆነን ዝም ብላችሁ ውስጥ ያስቡት። ሰዎች በህይወታችን በድለውናል የምትሏቸው ሰዎች እውነት አይተህ እንዳላየህ ያለፍካቸው ነገሮች የለም። አሁን መለስ ብለህ ስታስባቸው ያንን ነገር ባታልፍ ኖሮ አሁን ተበድያለሁ ብለህ የምታወራበት history ላይ ትደርስ ነበረ። ራስን መለስ ብለህ አዳምጥ። አዳም ቴሌፎን ስትደውይ ሲዘጋ ሲያላግጥብህ ይሄ ለአንተ ትልቅ መልስ አልነበረ? አይ ግዴለሽ ስትሆን ይሄንን ገደል የሚከትን ጊዜ ትጠብቃለህ እንጂ ያ ሰው ክፉ ሆኖ አይደለም። አንተ በህይወትህ ለህይወትህ ለራስህ ዋጋ ስላልሰጠ ነው። ዋጋ ይሄ ነው። እዛ ቦታ ላይ ትገኛለህ። That's it, yeah.
ዘጋጅበት 74,000 ብር አለባት። ጎመን 22,000።